ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ከዶክተር ዮናስ ብሩ የኢኮኖሚ ባለሙያና የፖለቲካ ተንታኝ ጋር የምናደርገውን ቆይታ ለዛሬም ይዘን ቀርበናል። በአሜሪካ በዛሬው ዕለት ማለት ነው የዩክሬኑ ፕሬዚዳንት ዜሌንስኪና የአሜሪካው ፕሬዚዳንት ትራምፕ የነበራቸው የዋይት ሀውስ ቆይታ የዓለም መነጋገሪያ ሆኖ ነው የዋለው። ከሱ በመነሳት ነው ከዶክተር ዮናስ ጋር ውይይታችንን የምንጀምረው። ቆይታችሁን ከኛ ጋር አድርጉ። መልካም ጊዜ። ጤና ይስጥልን ዶክተር ዮናስ።
እንደምን አለህ?
በዓለም መነጋገሪያ ስለሆነው የዩክሬኑ ፕሬዚዳንትና የአሜሪካው ፕሬዚዳንት የሁለቱ መሪዎች የዋይት ሀውስ ቆይታ ነው። ቆይታቸው በጣም ያልተለመደ መነጋገሪያ የሆነው የዋለበት ክስተት ምንድን ነው? እንዴትስ ተመለከትከው አንተ? በአጠቃላይ የነበረው ሁኔታ በጣም አስገራሚ ነው። የተለዋወጡት ነገር በመሪዎች ደረጃ እንዲህ አይነት ነገር ሲለዋወጡ ምናልባት በእኔ እንደው ልምድም እስከማውቀው ድረስ እንዲህ አይነት ነገር ለመጀመሪያ ጊዜ ነው ያየሁትና እንዴት አየኸው አንተ ዶክተር ዮናስ?
አዎ፣ እንዳልከው በመጀመሪያ ደረጃ really እንደነዚህ አይነት meeting ኦች በተለይ sensitive የሆኑ የጂኦፖለቲካ አስቸጋሪ ሁኔታዎች እንደዚህ በቴሌቪዥን ለቴሌቪዥን ፍጆታ የሚቀርቡበት really የተለመደ አይደለም። ይሄ በዝግ room ውስጥ ተቀምጠው ብዙ መጯጯህ፣ ብዙ አለመግባባት ይካሄዳል በየጊዜው። አሁን ለምሳሌ አሜሪካና ህንድ አምባሳደሮቻቸውን ለመጥራት የሚያደርሳቸው ደረጃ ላይ የደረሱበት ጊዜ ነበረ። ግን ወዲያውኑ within a week or two እንደገና ደግሞ ይረግብና ወደ ሰላማዊ መንገድ ወይንም ደግሞ ወደ ተለመደው የዲፕሎማሲያዊ መንገድ ይካሄዳል። እንግዲህ አሁን ያየነው ሁለት ነገር ነው። በመጀመሪያው ደረጃ በግልጽ እንደዚህ በመሆኑ ያልታየ ነገር ብዙውን ያስደነገጠ ነው። በመጀመሪያ ደረጃ ግን ከሱ አልፈህ የ geopolitical ፖሊሲውን ምን ያህል ሊቀውጠው ይችላል ወይንም ደግሞ ሊለውጠው ይችላል የሚለውን ጥያቄ በምትጠይቅበት ጊዜ የኔ አመለካከት ብዙም አይቀይረውም። በመጀመሪያ ደረጃ የትራምፕን ፖሊሲ የተመለከትከው እንደሆነ ሁል ጊዜ በጣም የሚያስደነግጥ፣ እንደው ባለህበት freeze የሚያደርግህ አይነት ፖሊሲ ይዞ ይመጣል። አሁን አንዱ ምሳሌ ስለ ጋዛ የተመለከትክ እንደሆነ ፓለስታይን፣ የ Palestinian issue ላይ ማንም የማይገምተውን አይነት በቃ አሜሪካ ጋዛን ይወስድና የ vacation ቦታ እናረጋታለን፣ እነሱን በየአረቡ ሀገር መሄድ አለባቸው ብለዋል። Really ያውቀዋል፣ ያ ነገር እንደማይሆን ያውቀዋል። እንደዛ ሲል ግን shock ለማድረግ ነው። የ international community ውን የአረቡን community shock ለማድረግ ነበር። በእርግጥም እንደ ይሄ ሰው
ዶክተር ዮናስ፣ ሌሎችን መጥቀስ ይቻል ይሆን? የካናዳን ወደ አሜሪካ የመጠቅለል፣ የግሪንላንድን፣ እንደነዚህ አይነቶች ያልተጠበቁ።
Exactly. አዎ፣ እንደዚህ አይነቶችን ነገር ያመጣና እንደማይሆን ያውቀዋል። ግን አሁን አረቦችን የተመለከትክ እንደሆነ በፊት ያው የአሜሪካ ኃላፊነቱን ወስዶ ሰላም ይፈጥራል ወይንም ደግሞ መሪ ቦታውን አሜሪካ ይዞ እኛ ሌሎቹ የአረብ ሀገሮች እንረዳለን ብለው ይገምተው የነበሩት ይህ ሰውዬ እንደዚህ ይዞ ከመጣ ራሳችን መፍትሄ ማምጣት አለብን ብለው አሁን seriously የተነጋገሩበት ነው። እንደዚህ አይነት እንትን አለው። የዚህኛውም የዩክሬንንም የተመለከትክ እንደሆነ ልክ በእንደዛው አይነት ነው። እንትናን ማን ነው ዜሌንስኪን ቀጥቅጦ በቃ ምንም እድል የለህም፣ ምንም መፈናፈኛ የለህም፣ ስለዚህ ብትደራደር ይሻልሃል የሚለውን ለጥጦ ተቀባይነት በሌለው ደረጃ የጀመረውና በኋላ ከሳምንት ከ2 ሳምንት በኋላ ግን okay ወደ ጠረጴዛ ተመጥቶ negotiation ኑ ይጀመር የሚልበት ደረጃ ላይ ነው የሚደርሰው። ለምን ያልከኝ እንደሆነ የዩክሬን ጥያቄ የዩክሬን እና የራሽያ ጥያቄ ብቻ አይደለም። የዩክሬን issue የ Europe የጠቅላላ የ European issue ነው።
ለዛ ነው ባለፈው ሳምንት ፈረንሳይ ሁሉንም ሰብስቦ ነበር። I think ነገ ወይ ተነገ ወዲያ ደግሞ የእንግሊዝ prime minister ጠቅላላ የ European ኖቹን መሪዎች በሞላ በመሪ ደረጃ ሰብስበው በዚሁ issue ላይ ዜሌንስኪ ባለበት ንግግር ያደርጋሉ። ይሄ issue ምንድነው? ለ Europe ግሪክ በጣም ነው ዩክሬን በጣም አስፈላጊ ቦታ ነው። So አሁን ባለው ሁኔታ ትራምፕ ከቻይና ጋር ባለው የፉክክር ወይንም ደግሞ competition ትራምፕ Europe ን lose ማድረግ አይችልም። አሜሪካ Europe ን lose ሊያደርግ አይችልም። Europe በተለይ በራሻ እና ቻይና አንድ በሚሆኑበት ጊዜ፣ አሁን በ at least ባሉበት ሁኔታ አሜሪካ ብቻውን ሊቆም አይችልም ከ European ከጎኑ ሳያስቆም። እስካሁን ድረስ የኔቶን እኮ Article 5 invoke ያደረገው የአሜሪካ መንግስት ብቻ ነው። የ9/11 ጊዜ European ኖቹ አላደረጉትም። እና አሁን ያለው የአሜሪካ position ይሄ የእናንተ ጉዳይ ነው፣ የእናንተ ችግር ነው፣ ፍቱት ብሎ የሚቀርበት ሁኔታ አይደለም። ስለዚህ አሁን ይሄ ነገር ተከን ካለ በኋላ ከሳምንት ከ2 ሳምንት በኋላ አሜሪካ በተለይ European ኖቹ ብዙ ሰው ገምቶ የነበረው ምንድን ነው፣ ቢያንስ ቢያንስ የእንግሊዙ prime minister ከአብይ ጋራ ከጠቅላይ ከፕሬዚዳንት ትራምፕ ጋር ይቆማል የሚል ግምት ነበረ። UK እና European Union አንድ ነው በዚህ issue ላይ። እንዲሁም ከነጭራሹም የገንዘብም የመሳሪያም እርዳታ እንልካለን፣ ከዛም አልፈን እስከ 30,000 የሚሆን ወታደር እንልካለን ብለው በዚህ ትራምፕም ተስማምቷል። እኔን ላክ አትበሉኝ እንጂ እናንተ እስከላካችሁ ድረስ እንትና ማን ነው ፑቲንም ይቀበላል እሱን እስከ ማለት የደረሰበት ጊዜ ነበረ። እነሱ ደግሞ እኛ አንተ ወታደር ላክ አንልህም፣ ግን ትራምፕ እኛን attack ቢያደርገን የ air defense ትሰጠናለህ፣ ከኛ ኋላ ትቆማለህ የሚል ነው እንግዲህ ዋናው።
ፑቲን attack ቢያደርገን ማለት ነው።
ፑቲን attack ቢያደርገን፣ sorry, yeah። ስለዚህ የዛሬው ትንሽ ድራማ ነበረው።
ግን ዶክተር ዮናስ የታሰበበት አይመስልም። ድንገት የፈነዳ ልውውጥ ነው የሚመስለው። ምናልባት ዜሌንስኪን ጥግ ለማስያዝና አሁን ወደ ተባለው ስምምነት እጅ ጠምዝዞ ለማምጣት የተደረገ የስነ ልቦና ጫና ከሆነ ሂደቱን ስንመለከተው ድንገት ነው የፈነዳው። ምናልባት ምክትል ፕሬዚዳንቱ ቫንስ ባይገባበት ኖሮ በዚህ መልኩ ላይጠናቀቅ ይችላል። እንደውም ነገሩን ያጫረው ቫንስ ነው የሚል ነው። ከዚህ ጋር አያይዤ እንደው አሜሪካ እየተነጠለች ይሆን? አሁን ሩሲያን ደግፋ ባለፈው ሰኞ በመንግስታቱ ድርጅት የጸጥታው ምክር ቤት ሩሲያን ደግፋ ነው ከሰሜን ኮሪያ ከቻይና ጋር የቆመችው አሜሪካ እና አውሮፓ ተነጥላለች። ይሄ ነገር አሜሪካንን ምንድን ነው ከታሪካዊ አጋሮቿ ወዳጆቿ ጋር እየነጠላት ይመጣ ይሆን?
አይ ነው የአሜሪካ እንግዲህ በተለይ የ geopolitical position፣ የ security issue፣ የ strategic የ geopolitical issue ላይ ፕሬዚዳንቱ በጣም ብዙ ድምፅ ብዙ ኃይል ቢኖረውም ቅሉ ብቻውን አይደለም። Already even የራሱ ሪፐብሊካኖቹ እያጉረመረሙበት ነው ያለው። በታሪፉ ላይ ሲያጉረመርሙበት ነበረ። ብዙ ጫናም አድርገውበት ነው የሜክሲኮን እና የካናዳን ወደ እንትን ማለት የጀመረው። I think even የ United Nation ላይ የሚያደረገው ይሄንን ድራማ የመፍጠርና ነው የ European ኖቹን ካሉበት ቦታ ምን ያህል ሊነቀንቃቸው እንደሚችል test እያደረገው ነው የሚመስለኝ። Because አሜሪካ Europe ን ጥሎ፣ ለራስህ አስበው፣ Europe ን ትቶ ከራሻ ጋር የሚወግንበት ከራሻ የሚያገኘው ነገር ምንድን ነው? ራሻ እኮ ደካማ ሀገር ነው። ብዙ ኢትዮጵያዊ ይናደዳል እንደዛ ስትል። በኢኮኖሚ የተመለከትክ እንደሆነ እኮ በጣም ደካማ ሀገር ነው። አሁን በ military ነበር might አለው የሚባለው። በቃ የአሜሪካንን ሊገዳደር የሚችል might አለው ተብሎ ይገመት የነበረው። Of course በ nuclear ከሆነ አጥፍቶ የማጥፋት power ሊኖረው ይችላል። ከዛ ውጭ ግን ምንድን ነው በ2 ሳምንት ዩክሬንን ይወራል ተብሎ የነበረ ሰውዬ እኮ አሁን መሳሪያ እኮ ከኢራን እና ከ North Korea እየለመነ ነው። ተዋጊ እኮ ከ North Korea ላይ እየለመነ ነው ያለው። ኢኮኖሚውም በጣም ችግር ላይ ነው ያለው። በእርግጥ ምንድን ነው የ GDP growth ኡን በምታይበት ጊዜ የምታየው በአሁኑ ጊዜ የ war economy ነው ያለው። ሁሉ ነገር ወደ war front ነው። ስለዚህ ያው እሱም እንደ economic production ሆኖ ነው የሚቆጠረው በ economic account፣ ምንድን ነው national account ስትወስደው። ግን አሁን ይሄ ጦርነት ቆሞ ከዚህ ከ war economy ወደ productive ምንድን ነው የ private industry ወይንም ደግሞ even government run ኢንዱስትሪዎቹ ጋር ለመሄድ፣ ምክንያቱም በ2 ዓመት disrupt ሆኗል ያ process። እንደገና readjust ለማድረግ ነገ ሄደህ መብራት click click እያደረግክ የምታበራው አይደለም። ኢንዱስትሪው እንደገና ራሱን ለአዲስ production line፣ አዲስ የ business process እንደገና ራሱን ማድረቅ አለበት። ስለዚህ የራሻ ያለበት በጣም ቀላል position ላይ አይደለም። የአሜሪካ መንግስት Europe ን ጥሎ ከራሻ ጋር የሚሆነው ምንድን ነው ከዛ ሊያገኝ የሚችለው? አንደኛ። ሁለተኛ ነገር ደግሞ እሱ እንትን ሊል ይችል ይሆናል፣ ግን ከዛ በኋላ ያለው የ defense system ኡ አሜሪካ ውስጥ ያለው የ security ው፣ የኮንግረሱ፣ እነዚህ የመሰሉት አንደኛ ማነው ራሻን አያምኑትም። ሁለተኛ ራሻ እና አሜሪካ ደግሞ አንድ ቢሆን በ Europe ሊፈጠር የሚችለው even in remotest possibility Europe ከቻይና ጋር ሊያግርበት የሚችልበት ሁኔታ ሊፈጠር ይችላል። ይሄ ሊሆን የማይችል ነገር ነው እና I think በእኔ አመለካከት ትራምፕ እስከምን ድረስ ነው ልገፋው የምችለው ይሄንን የ geopolitical system፣ የዓለምን የኢኮኖሚና የ political system እስከምን ድረስ ገፍቼ አሜሪካ ውስጥ control እንዳደረግኩት የ global ኡንም እንትን እኔ control ማድረግ አለብኝ ከሚል የተነሳ ምን ያህል ነው push ላደርግ የሚችለው እያለ እየሞከረ ያለበት ሁኔታ ነው እንጂ at the end of the day ተመልከት፣ ምንድን ነው የሆነው? ማነው ሜክሲኮ እና ካናዳ ላይ ታሪፍ አደረገ። ወዲያውኑ እነሱ retaliate አደረጉ። የእነሱ ኢኮኖሚ የሚጎዳውን ያክልም ባይሆን የአሜሪካ ኢኮኖሚ መጎዳት ይጀምራል። የአሜሪካ ኢኮኖሚ መጎዳት በሚጀምርበት ጊዜ እንደው just እንደ example ነው የምሰጥህ። አንዱ አሜሪካ በጣም ብዙ ወደ ካናዳ የሚልከው ውስኪ፣ ኮኛክ እነዚህ የመሳሰሉት መጠጦች ናቸው። በጣም ብዙ ከአሜሪካ ነው የሚሄደው። ያ ኢንዱስትሪ እና የዛ ኢንዱስትሪ lobbyist ኦች እና እንደ አጋጣሚ ሆኖ ደግሞ ያ ኢንዱስትሪ በብዛት ያለው አሁን ለትራምፕ የመረጡ state ኦች ውስጥ ነው። እነሱ ኡኡ ሲሉበት እኮ ነው በኋላ ተመልሶ ከካናዳዎቹም ከሜክሲኮኖቹም ጋር እንትን ብሎ ለአንድ ዓመት አራዝሜያለሁ ያለው። ስለዚህ ሌላ example የምሰጥህ even ወደ ኢትዮጵያ ተመልከት። ኢትዮጵያ ላይ ትዝ ይልህ እንደው በ February 2022 የኢትዮጵያንና ግብፅን በሚያደራድርበት ጊዜ White House ራሱ ከግብጾቹ ጋር ሆኖ ጽፎ agreement ጽፎ ኢትዮጵያኖቹን ፈርሙ አላቸው። ኢትዮጵያኖቹ አንፈርምም አሉ። ከነጭራሹም ለስብሰባም አንመጣም አሉ። አብይን እኮ ደውሎ አስፈራርቶት ነበረ። እዚህ ስብሰባ ላይ መገኘት አለባችሁ፣ እሱም ካላደረክ ደግሞ 5 ቢሊየን፣ ቢሊየን with a B፣ ለኢትዮጵያ ልንሰጥ የነበረው የዛን ጊዜ already ለኢትዮጵያ allocate ሆኖ ነበር ያ ገንዘብ፣ ገና committed አልሆነም እንጂ ለኢትዮጵያ በፖሊሲ ደረጃ ይሄን ይሄን ለኢትዮጵያ አድርገናል ብለው commit አላደረጉትም። እንግዲህ ምንድነው መጀመሪያ allocation አለ። ያ allocation ምንድነው? የአሜሪካ መንግስት ወይንም ይሄን ያህል ለኢትዮጵያ፣ ይሄን ያህል ለኬንያ፣ ይሄን ያህል ለአፍጋኒስታን፣ ይሄን ያህል ለዩክሬን ተብሎ የሚደለደል አለ። Appropriation ይሉታል። እሱ appropriate ተደርጎ ነበር ገንዘቡ። የሚቀጥለው commitment ነው፣ committed ነው ይባላል።
ያም ለኢትዮጵያ መንግስት ጋር ይሄን ያህል ለእናንተ ነው የምንሰጠው ተብሎ promise የሚደረግበት ነው። በኋላ disbursement ይባላል ሶስተኛው process። እሱ ደግሞ ገንዘቡ ሲለቀቅ ነው። እና ይሄ ገንዘብ allocated የሆነ ገንዘብ ነበር፣ 5ቱ ቢሊየን ግን ለኢትዮጵያ committed አልነበረም። ለኢትዮጵያ ይሄን ያህል እንሰጣችኋለን ተብሎ ውል አልነበረም። Okay፣ እንትና ማን ነው ትራምፕ ደውሎ ያንን 5 ቢሊየን ብር ማግኘት ከፈለክ መተህ ፈርም፣ ካልፈረምክ ይሄን ገንዘብ አልሰጥህም አለው። የዛን ጊዜ Prime Minister አብይ said no፣ አንፈርምም። ከነጭራሹም እነገዱ ነበሩ የዛን ጊዜ የውጭ ጉዳይ ሚኒስተር፣ እነሱም አይመጡም። እሪ ያለ ጮኸ ነው እንትን አለ። በኋላ ምንድን ነው ያደረገው? This was in February ይሄ ነገር የሆነው። March ላይ የ5 ቢሊዮን ብር committed ሆነ። በቃ ለኢትዮጵያ እንሰጣቸዋለን ተብሎ በፖሊሲ ደረጃ ወጣ። ስለዚህ አንዳንድ ጊዜ ትራምፕ እንደነዚህ አይነት ነገሮችን bluff ያደርጋል እንጂ በኋላ when ፈረንጆቹ when push ምንድን ነው ግፊት በሚመጣበት ጊዜ ያፈገፍጋል፣ blink ያደርጋል። ትላንትና ያለውን ዛሬ ብዬ ነበር እንደ ይልሃል። እንደዛ ነው። እና ብዙም ስለዚህ ዛሬ ዋይት ሀውስ ውስጥ የተፈጸመው የ geopolitical axis ኡም አልተቀየረ፣ የአሜሪካን ፖሊሲም በእርግጥ የተለየ ሊሆን ይችላል ከባይደን፣ ግን ትራምፕ እሱን በሞላ ትቶ ከፑቲን ጋር ሆኖ European ኦቹን ትቶ ይሄዳል ማለት፣ በእርግጥ European ኦቹ አብረውት እንትን አድርገው ቢሆን ኖሮ ትንሽ ሊንገራገርበት የሚችል ነገር ሊሆን ይችል ነበር።
ዶክተር ዮናስ፣ ምናልባት ራሻ በጣም በዚህ ጉዳይ ላይ ከቀድሞ ፕሬዚዳንት ጀምሮ ያሉት ሰዎች ዛሬ ደስታቸው ወሰን አልነበረውም። ይሄን ካወቁ ይሄ ዝም ብሎ የቴሌቪዥን የአንድ ቀን ዝም ብሎ ግርግር ከዛ በኋላ ወደ ነበረው ወደ ቦታው ይመለሳል የሚለው ነገር ትክክለኛውን አንተ በገለጽከው ከሆነ ራሻዎች በዚህ ደረጃ celebrate ወይም ጭፈራ ውስጥ የገቡት ለምንድን ነው ታዲያ? ዘላቂ ካልሆነ ትራምፕ ዝም ብሎ እንደዚህ አይነቱን ነገር ያስጮሃል፣ በደንብ ዓለምን የሆነ ግርግር ውስጥ ይከትና ተመልሶ ወደ ቦታው የሚመጣበት ሁኔታ ነው ያለው ካየናቸው የተለያዩ ውሳኔዎቹ። ታዲያ ራሻዎች በዚህ ደረጃ ለምንድን ነው ይህንን እንደ ድል የቆጠሩት?
Well፣ እነሱማ እንግዲህ ያገኙትን partly ፕሮፓጋንዳ ነው። Partly ለህዝባቸውም ደግሞ ይሄውና ይሄ ነው፣ ይሄን ያህል ህዝብ ጨርሰን፣ ይሄን ያህል ኢኮኖሚያችንን አፈር አስግጠን፣ ከአሁን በፊት የኔቶ member ያልሆኑ አገሮች ኔቶ ውስጥ እንዲገቡ አድርገን የፈጠርነው crisis ብለው እንትን ማለት አይችሉም። ስለዚህ እንደዚች አይነት ትንንሽ ድል ጊዜያዊም ብትሆን በሚያገኙበት ጊዜ እሱን ማስጮኋቸው ለእኔ ብዙም አይገርመኝም። ሆኖም ግን ዛሬ even ትራምፕ እንደ ፕሬስ እንትን ሰጥቶ ነበር ለጋዜጠኞች፣ ወደ ሊበር ወደሆነ ቦታ ወይ ደግሞ ከዋይት ሀውስ ውጭ ብቻ ንግግር አድርጎ ነበረ። ሰምተኸው እንደሆነ
ወደ ፍሎሪዳ ሲሄድ ነው ማለት።
ወደ ፍሎሪዳ ሲሄድ የዛን ጊዜ ያደረገውን ንግግር አይተኸው እንደሆነ ምንድን ነው ብዙ የራሱ even የራሱ congressman ኦች ምናምን በነገሩ እንደተደናገጡ የማወቅ እና መጥተው ምንድን ነበር የሚል የነበረው፣ እኛ ሁሉ ነገር we're doing great፣ ኢኮኖሚያችን ጥሩ ነው፣ ዓለም እያደነቀን ነው፣ ብዙ prime minister ኦች እና ፕሬዚዳንቶች ሁሉ እየመጡ ነው፣ ስለዚህ ሁሉ ነገር is fine, don't worry አይነት እንትን ነው ያደረገው። I think ያ ንግግር ራሱ የሚነግርህ ነገር ምንድን ነው? ትንሽ ለራሳቸውም backfire ያደረገባቸው ነገር ይመስላል። አንደኛ ወደድንም ጠላንም ይሄ ሰውዬ ከአሜሪካኖች ወይም በተለይ የባይደን መንግስት እንደግፈሃለን ብለውት የ European ኦቹም stand up to him፣ ዝም ብለህ bully አያድርግህ ብለው ነው አንድም ዩክሬን እዚህ ጦርነት ውስጥ የገባው። መጀመሪያውኑም የአሜሪካ እና የ European ኦች እንትን ባይኖርበት ኖሮ ለዚህ ሁሉ ያደረሰውን የዚህ የኔቶ membership ን ላያስበው ይችል ነበረ። From geopolitical long term geopolitical interest point of view የተመለከትከው እንደሆነ እንደዚህ አይነት አጋርን መንግስት እንደዚህ ዋይት ሃውስ ውስጥ አምጥተህ ማዋረድ፣ እንዲሁም ለአንተ በጣም ተቀናቃኝ የሆነ፣ በተለይ ለ Europe ደግሞ ከተቀናቃኝነትም strategic adversary የሆነን መንግስት የሚደግፍ አይነት ንግግር ማድረግ በጣም ብዙ ሰው ነው ያስደነገጠው። የአሜሪካ የዓለም መሪ፣ እስካሁን ድረስ እንግዲህ የዓለም መሪ ነው እና ያንን position ኑን ማን ነው የሚያምነው ካሁን በኋላ? European ኖቹ እኮ ራሳቸው "We can no longer depend on America።" በተወሰነ ደረጃ ጥሩነት አለው ይሄ ነገር። ምንድነው ጥሩነቱ? European ኖቹ self sufficient እንዲሆኑ ይገፋቸዋል። በአሜሪካ ላይ depend ማድረግ ካልቻል እኛ are we ready ቻይናን እና ራሽያን ለመቋቋም የሚለውን ጥያቄ በሚጠይቁበት ጊዜ መልሳቸው በአሁኑ ጊዜ የሚሆነው አይ፣ አሜሪካ እንዲህ የሚከዳንማ ከሆነ አይሆንም፣ ስለዚህ የ defense ባጀታችንን መጨመር አለብን፣ ራሳችንን ማዘጋጀት አለብን፣ መሳሪያ ብዙ መስራት አለብን ወደሚለው already እየሄዱ ነው። ይሄ ነገር ደግሞ አሜሪካ ብቸኛ ኃይል ከመሆን ይልቅ የሌሎችም ድምፅ የሚሰማ አይነት መንግስት እንዲሆን ይገፋዋል የሚል ነው እንጂ even with this የአሜሪካ እና የ transatlantic long term የሆነ ብዙ እንትን ያለው አንድነት በአንድ ፕሬዚዳንት ይፈርሳል የሚል እምነት የለኝም።
ዶክተር ዮናስ ብሩ የኢኮኖሚ ባለሙያ እንደዚሁም የፖለቲካ ተንታኝ፣ ስለነበረን ቆይታ በተመልካቾች ስም ከልብ አመሰግናለሁ።
Thank you, thank you much.